Hello፣ አንቺ ምንድን ነው ከኔ ፈልገሽ የምትደውይው? አንቺ ምን ሆነሽ ነው? ምን ሆነሽ ነው? አንቺ ችግር አለብሽ? በቃ ሩታ ታማለች፣ በጣም ታማለች። እሺ ምን ይሁን? ምን ይጠበስ? የሰው መታመም አንቺ ያስደስትሻል? ምን ፈልገሽ ነው? ያ ደግሞ አለ በጣም የማይረባ የሆነ ሊክስክስ የወንድ የሆነ የማይረባ እሱ። በነገራችን ላይ ይሄን ነገር ይኸውልሽ፣ አንድ ነገር አስረግጬ ልንገርሽ፣ በእሷ አቅም በእሷ እየተሰደበች ነው ይሄን subscribe እሱ ያገኘው ማለት ነው። ገብቶሻል አይደለም ብልሽ? አዎ በቃ ምን ትሁን፣ በቃ በጣም አሟታል፣ በጣም አደጋ ላይ ነው ያለችው። ግን እግዚአብሔር ማሪ ነው፣ ገባሽ? ነው እሱ ልክስክስ ነው በጣም። ሌላ ሴት ይዞ ይመጣል በዛ ፕሮግራም ላይ፣ አይደብረውም? ኧረ በጣም ነው የሚያስጠላው። በእናትሽ አንቺ ድጋሚ እንዳትደውይልኝ። አንቺ ማንሽ? ቆይ አንቺ ደግሞ እኔ ደግሞ አንቺን ይኸውልሽ እደርስብሻለሁ፣ ታውቂኛለሽ፣ እደርስብሻለሁ። እንዳትደውይልኝ እሺ።
ሰምቷል። እንግዲህ ልጁ እንደሰማችሁት ነው። ያው ከሩታ ጋር ያሉ ልጆች ናቸው እነ ሮቤል ምናምን አብረው ከሩታ ጋር ነው ያሉት። ትላንትና ሌሊት ያው ሩታ ይሄን ቪዲዮ ስታይ፣ ከሌላ ሴት ጋር ስታየው እንግዲህ አብርሽ ሲያከብር አይታ በጣም ደንግጣ ታማለች ብለው ሆስፒታል እነ ሮቤል እና እንግዲህ ይሄ ቅዱስ የሚባል ልጅ ነው፣ ጓደኛሞች ናቸው። ወሰዷት ሆስፒታል ነው ያለው። እንግዲህ አንቺ አይመለከትሽም፣ እሱ ነው እሷ ነች ይሄ ሁሉ ነገር ለፍታ 300 ሺህ 400 ሺህ እንዲገባ ያደረገችው፣ እሱ ይሄን ሁሉ ነገር ረስቶ ከሌላ ሴት ጋር አከበረ ምናምን ብሎ ልጁ እየጮኸ ነበር። ሰምታችኋል። እንግዲህ እኔ ምለው ማለት ነው ይሄ ልጅ ከመጮሁ በቀር ምንም የሚያመጣው ነገር የለም። አብርሽ እሷን መጣላት አልፈለገም። እራሷ ነች እየገፋች አልፈልግም እያለች ከአብርሽ የራቀችው እንጂ አብርሽ መች ነው ከኔ እራቂ ያለው? አብርሽ መች ራቃት? እሷ የሆነ system ስላላት፣ የሆነ ነገር ስላላት ከአብርሽ መራቅ ስለፈለገች ብቻ ነው የራቀችው። ልጁ የእሱም ላይሆን ስለሚችል ብቻ ነው ይሄው ነገር ሁሉ ሴራ እየተሴራ ያለው ማለት ነው። እና 400,000 ቢገቡም እኮ ያው አዎ ሩታም ለፍታለች እናውቃለን። ግን ምንድነው እዚህ ጋር አብርሽ አልገፋትም፣ የገፋችው እሷ ነች። እና ደግሞ የእነሱ group ኦች ሰውን ማስፈራራት አስለን ልማዳችሁ ነው። ሰውን ማስፈራራት፣ ሰውን እገላለሁ፣ አጠፋሻለሁ ምናምን ማለት ልማዳችሁ ስለሆነ እኔ ምንም አይመስለኝም ይሄን ነገር ቢናገሩኝ ማለት ነው። እና አብርሽ ማወቅ ያለበት ነገር አሁን እነሱ group ነው ቤት ተከራይተው ነው ያሉት። ቤት ተከራይቶ አብርሽን ለማጥፋት ነው፣ የእሱን ደስታ ለማጨለም ነው ሀሳባቸው። እቺ አሁን ደግሞ የመጣችውን ልጅ አንለቃትም እያሉ ነው። እቺ የመጣችውን ልጅ ማለት ነው። እቺ ትላንትና አብርሽ ጋር የመጣችውን ልጅ አንለቃትም፣ እሷንም እናጠፋታለን ብሎ እየፈለጉ ነው ያሉ ማለት ነው። እሷ ልጅ ብትጠነቀቅ ጥሩ ይመስለኛል። አብርሽን እሱ ወደ ኋላ እንዲቀር ነው እየፈለጉ ያሉት። አብርሽ አብሶ ቅድስት የምትባል ልጅ ውሸታም ነች፣ በጣም ትልቅ ውሸታም ነች። እናትየውም ከሰሞኑ ትመጣለች፣ ቤተሰብ ከሰሞኑ ትመጣለች። ብር ላኪልኝ ብላኛለች። በአካውንቷ ብር ልክላታለሁ፣ ትመጣለች፣ ችግር የለውም። የመጣች ቀን ከተገናኙት እዚህ ዩቲዩብ ላይ አቀርባታለሁ ማለት ነው ቤተሰብ። እና በጣም ከባድ ነገር እየተፈጸመ እንደሆነ ማወቅ አለባችሁ። አብርሽ መጠንቀቅ እንዳለበት እንግዲህ አብርሽ በነገራችን ላይ ከፍቷል። እንትን ምንድነው ክሱን ጀምሯል። ክሱን ጀምሮ ያው ጠበቃውንም መጥቶ ገዝቶ አነጋግሮ ሁሉን ነገር እንደሚፈጸምና እንደሚስተካከልና ድጋሚ ከዚህ በኋላ ጠበቃው ራሱ ምንድን ያለው ከዚህ በኋላ ዲኤንኤን መስመርመርም የለብህም፣ ሁሉ ነገር ታውቋል ብሏል። አብርሽን ደግሞ ምንድን ያለው እንትኑ የእሱ ጠበቃ ልጁን እንዲመልስ፣ ልጁ እሱ ጋር ከሆነ ከባድ ችግር እንደሚፈጠርበት ነግሯል። አብርሽ ደግሞ መመለስ አለበት። አብርሽ ምን እንዴት ብዬ ነው የምመልሰው? እቺ ሴት አትቀበለኝም እያለ ነው። ግን እናትየው መታ ልጁን ትረከባለች። ለምን ከቡታጅራ ወጣ ያለ መንደር ስለምትኖር በቅርብ መታ ልጁን ትረከበዋለች ማለት ነው። እና ልጁን ተወው ይቅርብ፣ ከሱ ጋር ልጁን ከያዝ ከባድ ችግር ይፈጠርብሃል ተብሏል። እንግዲህ ከባድ ችግር ደግሞ ከተፈጠረበት አንድ ሰው ጋር ወስዶ ብር ከፍሎ ማስቀመጥ አለበት ማለት ነው። አብርሽ ለምን መሰላችሁ? እነ ሮቤልና እነ መቅደስ እሱ ላይ የሆነ በልጁ ነው የሆነ ነገር ተንኮል ያሰቡበት፣ ወይ ልጁን ያጠፉትና አብርሽ ልጁን ሲፈልግ ጠፋ ይባላል። አብርሽ ይከሰሳል፣ ይያዛል ማለት ነው። ስለዚህ ምንድነው አብርሽን በልጁ ሊያጠቁ ስለሚፈልጉ አብርሽ መጠንቀቅ እንዳለበት ነው የሰማሁት ማለት ነው። እንግዲህ ሰምታችኋል። ሩታ ትላንትና በጣም ደንግጣለች። ልጅቷንም ሳይ በጣም ደንግጣለች። ያው ይሄን እንትኑ ምንድነው ስሙ surprise ኡን ስታይ ደንግጣለች። እንግዲህ በዛ የተነሳ ነው መሰለኝ አሟት ምናምን ሆስፒታል ነው ያስገቧት ነው የሚባል ነው የሰማሁት። እንግዲህ እንደሰማችሁ ነው፣ ልጁ እንደተናገረው ነው። እና ደግሞ አብርሽ እሱ አላዘጋጀውም፣ ይሄን ነገር አላዘጋጀውም። አይታችኋል አብርሽ እንዴት እንዳለቀሰ፣ በጣም በሚያሳዝን ሁኔታ ነበር ሲያለቅስ የነበረው። እሱ የሚያውቀው ጉዳይ የለም።
ጓደኞቹና በቲክቶክ የምታውቀው ሴት ነች ይሄን surprise ሊያረጉት የቻሉ እንጂ አብርሽ ምንም የሚያውቀው ጉዳይ የለም ማለት ነው። እዚህ ጋራ እነሱ አብርሽ ያውቃል ብለው ነው እንደዚህ ሲወናጨፉ የነበሩት። ምንም አብርሽ የሚያውቀው ጉዳይ የለም። እናንተ እግዚአብሔርን ነው የምላችሁ፣ አብርሽ ላይ ከዚህ በኋላ አብርሽ ተጠንቅቆ የራሱ የሆነ ሰው የሚከላከልለት ሰው መኖር አለበት። እነ ሮቤል እነ አቤል ራሱ መጠንቀቅ አለባቸው። እነ አቤልን የሚያጥቃት ይፈልጋል ይሄ ልጅ። የእሱ ጓደኛ የሆኑትን ጠቅላላ ማጥፋት ነው የሚፈልገው ሮቤል የሚባል ሰውዬ ማለት ነው። ስለዚህ ይሄን ነገር ደግሞ ዝም ብሎ ማለፍ አይቻልም። ሩታ ትላንትና ማታ በጣም ከባድ ነበር ስትናገር የነበረችው። ውሳኔዋን በአደገኛው ነው የወሰነችው። ከዚህ በኋላ ከአብርሽ ጋራ ምንም አይነት ነገር እንደማታረግ፣ ምንም አይነት ግንኙነት እንደማትሰራ፣ ሁሉን ነገር በበቀል እንደምትወጣ ነው ስትናገር የነበረው ነው ያሉኝ። እንግዲህ በቀል ለሚበቀለው ደግሞ እግዚአብሔር ነው። ጥሩ አይደለም። ሰው ሕፃን ልጅ በሆዱ ይዞ መበቀል ምናምን ነገር አያስፈልግም። እሷን እሱ አልተዋትም፣ በራሷ ጊዜ ነው አብርሽን የተወችው። ምንም ሊደረግ አይቻልም። በግድ እንግዲህ ሙጥኝ ብሎ እንትን አይልም። እንግዲህ በጣም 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 እንደ አብርሽ የተለማመጣት ሰው የለም። ስለዚህ አብርሽም የራሱን ውሳኔ ወስኗል። እንግዲህ ከዚህ ልጅ ጋር ደግሞ የሆነ ነገር ሊጀምር ይችላል። ግን እቺ ልጅ ራሱ እኔ ደስ አላለችኝም። አብርሽ መጀመሪያ መረጋጋት አለበት። ሴቶች ቀስ እያሉ ነው የሰው ልብ ውስጥ የሚገቡት። ነገ ተነገ ወዲያ ሊያጠቁት ይችላሉ። ለምን እቺ ሩታ የምትባል ራሱ የዛኔ ታስታውሳላችሁ፣ እኔ አልፈልግም፣ በአሁኑ ሰዓት እኔ ፍቅር ውስጥ መግባት አልፈልግም እያለ በግድ ነው እንግዲህ አብርሽን ፍቅር ውስጥ ከታው። ስንት ነገር ተፈጥሮ አብርሽ ራሱ ራሴን አጠፋለሁ ብሎ ታስታውሳላችሁ፣ ብዙ ብዙ ነገሮች። ስለዚህ ደግሞ ምንድነው አሁን ይሄ ነገር ደግሞ ድጋሚ እንዳይፈጸምበት ከዚች ልጅ ጋር ራሱ ምንም ነገር ግንኙነትና ምንም ነገር ንክክነት ባይፈጠር ጥሩ ይመስለኛል ማለት ነው። እኔ ሁሌም አብርሽን እግዚአብሔር ይቅናው ነው ብሎ አሁንም እስከ 1 ሚሊዮን እንዲገባ እመኝለታለሁ። ግን ሩታ በጣም በጣም በሚያሳዝን ሁኔታ አብርሽን እያጣች ነው ያለችው። በቃ አጣችው። ይሄን የመሰለ ልጅ አጣች። አብርሽን ማንኛውም ሴት ትፈልጓለች፣ ማንኛውም ሴት ትወደዋለች። ገብቷችኋል? በቃ አብርሽ የሚጠላ ወንድ አይደለም። ሁሉ ነገር የተሟላለት ወንድ ነው። ይሄን ሁሉ ነገር እያየች በገዛ እጇ የራሷን ባሏን የሚወዳትን የሚያፈቅራትን በገዛ እጇ እያጣች ነው ያለችው። አታለች። አሁንም እሷ ትክክለኛ ሰው ከሆነች፣ የአብርሽ ልጁ ከሆነ አሁንም እድል አላት። አብርሽ አሁንም ለሩታ እድል ይሰጣታል፣ እርግጠኛ ነኝ። አብርሽ ጨካኝ አይደለም። ስለዚህ እባካችሁን ይህን ቪዲዮ በደንብ አድርጋችሁ like እያደረጋችሁ share እያደረጋችሁ ለሁሉም እንዲደርስልኝ አድርጉልኝ። በጣም ነው የምወዳችሁ። አመሰግናለሁ። ቻው።